በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሁላችሁም የእግዚአብሔር ሰላም በያላችሁበት ከእናንተ ጋር ይሁን። አምላከ ቅዱሳን ቸሩና መሐሪው ሁሉን መውደድ የባህሪ የሆነ ያለፈውን የቀደመውን በደላችንን ነውራችንን ተመልክቶ እናንተ አመፀኞች፣ ኃጢአተኞች ከኔ ራቁ ከዚህ ጥፉ ሳይለን በዚህ በተቀደሰው ሕይወት ውስጥ ሕይወታችንን እንድናስቀጥልና ቅዱስ ቃሉንም እንድንማማር ከወደዳቸው ከመረጣቸው ካከበራቸው ንዑዳን ክቡራን ካደረጋቸው ልጆቹ ጋር ቆጥሮን ሁልጊዜ በፊቱ እንድንቆም ስላደረገን ሊመክረንም ሊገስጽንም ሊያስተምረንም ይቅር ሊለንም ስለወደደ ክብርና ምስጋና ለሱ ይሁን። ከዚህ በመቀጠል የዛሬው የመወያያ ርዕሳችን ስለ ግብረ ዝሙት እንግዲህ አብዝቶ በመናገር አብዝቶ በመማርም አብዝቶ በማስተማርም አብዝቶ በማንበብም በማነብነብም የሚለካ ጽድቅና የተሰበረ ልቦናም ሊኖር አይችልም። ሰው ልብ ማለት የሚገባው ማስተዋልም ያለበት ብዙ በተነገረን ቁጥር፣ ብዙ በተማርን ቁጥር፣ ብዙ በሰራን ቁጥር፣ ብዙ ባመን ቁጥር ጽድቃችን የሚበዛ መሆኑ እውነት ቢሆንም እንኳን ለማያምኑና ለማይመለሱ ልብ ለማይሉ ሰዎች ግን ስፍር ቁጥር የሌለው ምክራችን ትምህርታችን ብናፈስባቸው አንድ ጊዜ ላለመመለስ ሰው ላለመሆን ከዚሁ ከጠላት የግብር አባታቸው ከሰይጣን ጋር ተጣብቀው እድሜያቸውን በከንቱ የሚያጠፉ ስለሆነ ላይመለሱበት ላይመከሩበት ይችላሉ። ለሚማርና ለሚመከር ለሚመለስ ሰው ግን ከብዙ በጥቂቱ ከረዥሙ ባጭሩ ተነግሮትም የሚሰማ ልቦና የሚያስተውል አእምሮ አለው ማለት ነው። ስለዚህ እንግዲህ ዝሙትን አስመልክቶ በጣም ሰፊ የሆነ ረዥም ጊዜ ወስደን ተማምረናል። እግዚአብሔር ለበረከት ይባልልን። ትልቁ ነገር እኛ የዝሙትን አይነት በየመልኩና በየደረጃው እየደረደርን ብዙ የመጽሐፍ ቅዱስ ጥቅስ እያበዛን ብዙ ዋቢ የሆኑ መጻሕፍተ ቅዱሳት መጻሕፍትን በማስረጃነት በአስረጅነት እያቀረብነን እየተማማርነው ስለ ነገሩ በተግባር በማይለወጥና ስራ ላይ በማይውል መመካከርና መማማር ያሳለፍነው ጊዜ እንዳይሆን ይህንንም ቢሆን ልታስተውሉ ይገባል። ሁልጊዜ እውነተኛ ክርስቲያን በማንኛውም ነገር ካወቀ ከተረዳ ለአንዴና ለመጨረሻ ያን ነገር እርም ብሎ ለመተው፣ አድርግ የተባለውን ለማድረግ፣ አታድርግ የተባለውን ለመተው ቆርጦ የወሰነ ስለሆነ በዚህ ሕይወት ውስጥ ያሉ ሰዎች የእግዚአብሔርን ድምፅ በሰሙ ቁጥር ካንቀላፉበትና ከተኙበት ከኃጢአት አዚም ወዲያው ነቅተው ብድግ ብለው ከተያዙበት ወጥመድና መረብ ሁሉ አምልጠው ይወጣሉ ማለት ነው። ስለዚህ እንግዲህ አስቀድሜ እንዳልኩ ገና ከመጀመሪያው የትምህርታችን ክፍል ጀምሮ ስለ ግብረ ዝሙት ስንነጋገር ዝሙት ማለት ምን ማለት እንደሆነ፣ መጽሐፍ ቅዱስ ስለ ዝሙት ምን ይላል፣ የዝሙት አይነቶችን፣ ዝሙት ከፍተኛ የኃጢአት ኃጢአት ስለመሆኑ፣ በዝሙት ለመውደቅ መንስኤው ምንድን ነው፣ ፈጽሞ ከዝሙትስ ጠንቅ ለመዳን ምን ማድረግ አለብን፣ ለአንዴና ለመጨረሻ ጊዜ ከዝሙት ስራ ለመለየት የሚቻልበትንስ የመጨረሻው መፍትሄ ምንድን ነው የሚለው እነዚህን የመሰሉ ዋና ዋና ነጥቦች በትምህርቱ እያነሳን የምንነጋገርባቸው እንደሆኑና በአንድም በሌላ መንገድም እነዚህን ሁሉ የዳሰሰ ትምህርት እንደ አስተላለፍነን እናንተም ምስክሮች ናችሁ ማለት ነው። የዝሙት አይነቶች ብለንም በስጋዊ ፍትወትና ስሜት እየተቃጠሉ ዘርን በምድር ላይ ማፍሰስ፣ ከምድር ጋር መዘሞት፣ ከእጽዋት ከድንጋይ ጋር መዘሞት፣ ከእንስሳት ጋር መዘሞት፣ ወንድ ከወንድ ጋር መዘሞት፣ ሴት ከሴት ጋር መዘሞት፣ ከሕግ ውጭ የሆነ በጋብቻ ያልተመሰረተ ሴትና ወንድም የሚፈጽሙት ዝሙት፣ በአምልኮ ጣዖት መዘሞት፣ በመብል እየጎመጁ ወይ ወንድምም ገንዘቡን፣ ሀብቱን፣ ንብረቱን፣ ሚስቱን እየተመኙ መጎምጀት ዝሙት እንደሆነ ሁሉ በአራተኛው የትምህርታችን ክፍል ላይ በስፋት መጽሐፍ ቅዱስን ዋቢ አድርገን በብሉይ ኪዳን ወይም በተለይ በሕገ ኦሪቱና በአዲስ ኪዳን በወንጌላትም በመልእክታትም በዮሐንስ ራእይም የተጻፉትን ጥቅሶች በሙሉ ከሞላ ጎደል በግልጽ ዝሙትን አንስተው ከባድ ኃጢአትና ነውር መሆኑን የሚነግሩንና የሚያስተምሩንን ጥቅሶች ሁሉ አካተን ተነጋግረናል። እንግዲህ ዛሬ ለአንዴና ለመጨረሻ መነጋገር ያለብንም በዚህ ዙሪያ ላይ ከዝሙት ጠንቅ ፈጽሞ መለየትና ተመልሶም በዝሙት ኃጢአት ላለመውደቅ ሰው በክርስቲያናዊ ሕይወቱ ማድረግ የሚገባውን ጥንቃቄና መሆን የሚገባውን ሁሉ እንዲያውቅ ማድረግን የሚያካትት ነው የዛሬው መልእክታችን። ለሁሉም ከመጨረሻው እስከ መጀመሪያው፣ ከመጀመሪያው እስከ መጨረሻው ስላለው የዝሙት ሐሳብ አንድ ክርስቲያን በዚህ ሕይወት ውስጥ እንዴት ማለፍ እና ከዚህ መውጣት እንዳለበት የሚያስፈልገውን እውነት ያገኝ ዘንድ በእነዚህ እስከ አራተኛው ክፍል ባስተላለፍነው የዝሙት ትምህርት መልእክቱ በደንብ በግልጽ እንደተነገረ ስለምናስብ ከፈተናው የመውጫው መንገድ በዚሁ ትምህርት ውስጥ ተካቶ በአንድም በሌላ መንገድም ስለተነገረን ይህኑ በስራ ላይ መዋል ነው ማለት ነው። እንግዲህ ከዝሙት ጨርሶ ለመውጣትና ነገም ደግሞ ተመልሶ በዚህ ኃጢአት ላለመውደቅ አንድ ክርስቲያን መሆን ምን ይገባዋል? ምን ማድረግ ነው የሚገባው ሲባል ሁላችንም ነገሩን አርቀን ጣራ ላይ ሰቅለን ማየት የለብንም። እንደው በአጭር ምሳሌ አንድን የታመመ ሰው ደዌ ያደረበትን በአልጋ ቁራኛ በደዌ ዳኛ የተያዘን ሰው ምሳሌ ማድረግ እንችላለን። ልክ በዝሙት የወደቀ ሰውና በትልቅ ደዌ ተይዞ የታመመ የተኛ ሰው አንድ አይነት አድርገን እናስባቸው። ስለዚህ ለዚህ ለታመመ ሰው ምን መደረግ እንዳለበት ሁላችንም እናውቃለን። ይሄ ጥሩ ምሳሌ ስለሚሆን፣ ስለዚህ ይህን ሰውዬ ለማዳን በተያዘበት በሽታ ይሙት ብለን አንፈርድበትምና ወደ ሕክምና ነው የምንወስደው። አይደለም? ወደ ሕክምና ነው የምንወስደው። በሕክምናው ዙሪያ ላይ የዚህን ሰው በሽታ በደንብ ተመራምሮ የሚያገኝ ሐኪም ያስፈልገዋል። የዚህን ሰውዬ በሽታ ሐኪሙ ተመራምሮ ለማግኘት የሚረዳበት መሳሪያ ያስፈልገዋል። የዚህን ሰውዬ በሽታ ሐኪም መርምሮ በመሳሪያ አይቶ በሽታውን አግኝቶ እንዲያክመው ወደ ሆስፒታል መሄድ ያስፈልገዋል። ከዚህ ሰውዬ ጋር አብረው የሚረዱማ የሚራዱ ሐኪሙ የሚለውን ለመፈጸም ለእሱ ሞግዚት የሆኑ ቤተሰቦች ወይም በአካባቢው ያሉ ሰዎች ያስፈልጉታል። ከዚያ ከምርመራው በሽታው ከተገኘ በኋላ ደግሞ እንደገና መድኃኒት ያስፈልገዋል፣ ምግብ ያስፈልገዋል። እስከ መጨረሻው እስከሚያገግም ድረስ ደግሞ እየተመላለሰም በሐኪሙ ዘንድ በሽታው ሰውየውን ምን ያህል እየለቀቀው እንደሆነ እየዳንም እንደሆነ የ checkup ስራ ይሰራለታል ማለት ነው። ይህን ባጭሩ ስናየው ማለት ነው። በዚህ በሕክምናው ሂደት ውስጥ ረዥም ጊዜ የሚጨርስ በሽታ ይሆናል። ብዙም ገንዘብ ሊያስወጣ የሚችል ይሆናል። ይህንን መድኃኒት እየወሰደ የሚታከመው ሰውዬ ከሌላ በሽታዎች ጋር ከሌላ ጤንነት ጋር የሚጋጭ ችግር ያጋጥመዋል። ብዙ ብቻ እንኳን የታመመውን ሰው ቀርቶ በቅርብ ሆነው የሚረዱትን ዘመዶችን ሁሉ የሚያሰለች፣ ሐኪሙን ሁሉ የሚያሰለች፣ በየጊዜው ልዩ ምርመራ የሚያስፈልገው በሽታ ሐኪሙንም ሳይቀር የሚያሰለች የሚያደክም፣ ሌሎቹንም ሐኪሞች በሙያ የሚጨምር፣ እንደዚህ አድርገን የመጨረሻ በሰው ላይ የሚደርሰውን ከባድ የምንለውን በሽታ ለዚህ ለኃጢአታችን ወይም ለዚህ ለዝሙት ኃጢአት ጥሩ ምሳሌ አድርገን ማየት ያስፈልገናል። እንግዲህ ይህን በሽታ በዚህ አይነት ድካም፣ በዚህ አይነት መውጣት መውረድ ተስፋ ሳይቆረጥ በተከታታይ በሚደረግለት የሕክምና አገልግሎት የመጨረሻውን ድህነት አግኝቶ ይሄ ሰው ከጊዜ በኋላ ጤናውን አግኝቶ ጤናው ተመልሶለት ያንን በበሽታ በስቃይ በደዌ ያሳለፈውን ዘመን እንደ ታሪክና እንደ ተረት እያደረገ የሚያወራበት ጊዜ ደግሞ እግዚአብሔር ለበሽተኛው ጤናን ከሰጠ በኋላ ሁሉም ሰው ራሱም ይተርካል ማለት ነው። እንደዚህ ሁሉ በልዩ ልዩ ከባድ ኃጢአት የወደቁ ሰዎች በጽኑ ደዌ የታመሙ ሰዎች ናቸው። እነዚህን ለማዳን እንግዲህ ጥሩ የሆነ ጸጋ የበዛለት ጸጋው፣ ትሩፋቱ፣ ሃይማኖቱ ከሚመራቸው በንስሐ ሕይወት ከሚፈውሳቸው ምዕመናን የበዛለት አባት ማግኘት ሐኪሙ እሱ ነው። የእግዚአብሔር እንደራሴ፣ እግዚአብሔር መልእክተኛ፣ በጎቹን በእጁ አሳልፎ የሰጠው ይህ ካህን ይህን ሰው በተሰበረ ልቦና ፍጹም ሳይጠራጠር ሳያመነታ ወደ ንስሐ ሕይወት እንዲቀርብ የሚያደርግ አባት ካህን ያስተምራል። ራሱን የቻለ ይህንን በዝሙት ደዌ በዝሙት ካንሰር አደጋ ላይ የወደቀውን የመንፈስ ልጁን በአስተማማኝ ሁኔታ ተፈውሶ ድኖ ከኃጢአት ነጽቶ እስከሚያየው ድረስ እስከ መጨረሻው ይህንን የዝሙት የኃጢአት ደዌ ተከታትሎ የሚያድን እውነተኛ ካህን ያስፈልጋል። እንደገና ደግሞ በዚህ ኃጢአት ደዌ የተያዘው ምዕመንም ከዚህ ከዝሙት የኃጢአት ደዌ ለመዳን ቁርጠኛነት ያለው ያመነ በንስሐ ሕይወት ከዚህ ደዌ እንደሚፈወስ የሚያምን ደግሞ ልቦና ያስፈልጋል። ለማን? በዚህ ኃጢአት ለወደቀው ሰው። ከዚህ በኋላ ሁለቱ ነገሮች ተሟልተዋል። ሐኪም የሆነው የንስሐ አባት አለ። በማስተማር ይሁን የንስሐ ሕይወት በቀኖና በመስጠትም ይሁን ዘወትር ስለሱ መጸለይም እግዚአብሔር መለመንም ይሁን ዕለት ዕለት የመከታተሉ ነገር የተሟላ ጥሩ በሐኪሙ የተመሰለ ካህን አለ። እስከ መጨረሻው የልጁን ድህነት ሁሉ የሚያረጋግጥ ማለት ነው። እንደገና ደግሞ ለመዳን እንደዚያ እንደ መጻጉዕ ፈቃደኛ የሆነ ታማሚ አለ ማለት ነው። በዚህ ከዚህ ዝሙት ኃጢአት እውነትም በዚህ ካህን ላይ እግዚአብሔር አድሮ እኔን ከኃጢአቴ ያነጻኛል ብሎ የሚያምን ልቦና ያለው ምዕመን አለ። ይሄ ነው በቀላሉ። ከዚያ በኋላ ይሄ ሰው ጹም ይባላል፣ ጸልይ የሚባላል። ሌሎቹን ቅድም ለዚያ ለታመመው ሰው ሐኪም ብቻ አይደለም፣ ሆስፒታሉ ያስፈልጋል፣ መድኃኒት ያስፈልጋል፣ መሳሪያ ያስፈልጋል። ሰውየውን ዕለት ዕለት ወደ ሕክምና የሚያመጡትና አድርጉ የተባሉትን የሚያደርጉ ደግሞ የሚረዱ ሰዎች ያስፈልጋሉ እንዳልነው ለዚህ ሰው ምንድን ነው በቀኖና ቤተክርስቲያን መሰረት መጸለይ፣ መጾም፣ መስገድ፣ የትሩፋት ስራ መስራት፣ በጽኑ እምነት ቆሞ ብቻ ቀጥሎ መቆም፣ እነዚህ ሁሉ ያስፈልጉታል። ከደዌ ሌሎቹም ለሱ ምሳሌ የሚሆኑ የሚረዱት ማለት ነው። እኛም ከዚህ ቀደም በዚህ ደዌ ታመን ነፃ ሆነናል በርታ የሚሉ እየቆየ ሲመጣ ሲገባው ክርስትናው ይህንን በስጋዊ ኀፍረት ሳይሸፋፍን ከሱ ቀድመው ከኃጢአት ደዌ የዳኑትን ሰዎች ሁሉ እየጠየቀ በእሱ ጎን ሆኖ ጠንክር፣ አይዞህ፣ ከዚህ ነፃ ትወጣለህ እያሉ ስለዚህ በጎ ነገር ሁሉ አርአያ ምሳሌ የሚሆኑት ሌሎችም የመንፈስ ቅዱስ ወንድሞች እና እህቶች ያስፈልጋሉ። በዚህ ሂደት ሌሎቹንም በዚሁ አንጻር ማየት እንችላለን። ከዚህ ደዌ ለመዳን ሌሎቹ ምክንያት የሚሆኑን ነገር እኔ ይህን ጾር ከኔ ያውጣልኝ ፈጣሪ፣ ዝም ብሎ አይዳንም፣ ከባድ ነው። ያን የደዌ ስጋ በሽታ በሕክምና በመሳሪያ በመድኃኒት ዳነ ስንል የዚህኛው የኃጢአት ደዌ የነፍስ ደዌ ደግሞ የማይታይ በመሳሪያ የማይደረስበት ለካህኑ የማይታይ ስለሆነ ከባድ ኃጢአት ነው። ሰውየውን ከዚህ ኃጢአት ፈጽሞ ድኗል ብለን ለማረጋገጥ ሁለተኛ ላለመስራትም ደግሞ ዋስትናችን ሊሆን የሚችለው ረቂቅ ሆኖ የገባውን የኃጢአት ደዌ የዝሙት መንፈስ ረቂቅ በሆነው የእግዚአብሔር መሳሪያ ከእግዚአብሔር ባገኘነው ጸጋ በቃለ እግዚአብሔሩ በጾሙ በስግደቱ ሰይጣን ተንገብግቦ በዚህ መንፈስ የሚዋጋን ሰይጣን ለአንዴና ለመጨረሻ ዙሮ ላያየን ሊወጣ ከኛ ሊርቅ ሊለይ በሚገደድበት የእግዚአብሔር ጸጋ ሁሉ ተዋግተን የምንድንበት ስለሆነ ከባድ ነው። ከዚያ ምሳሌነቱ የሚያንስ ነው ያ የደዌ ስጋው ማለት ነው። በስጋ ታክመን ምንድነው ለዚህ ለኃጢአቱ ደዌ ምሳሌነቱ ያንሳል ያኛው፣ ይሄኛው ረቂቅ ስለሆነ መዳናችን በንስሐ ማመን አንድ ነገር ነው። እንደገና ተመልሰን ያን ኃጢአት ላለመስራት ደግሞ ማመን ደግሞ ሌላ ነገር ነው። ተመልሶ በሐሳብ ይዋገናል፣ በሐልዮ ለብዙ ጊዜ ገና የማይወጣ ተስፋ ቶሎ ለሚቆርጡ ሰዎች ቶሎ ወይም ደግሞ ያንኑ ኃጢአት ለመድገም ደግሞ ተንገብግበውና ቸኩለው ፈጥነው የመጡበትን መንገድ ረስተው ሁሉ ለዚሁ ውድቀት ራሳቸውን የሚያዘጋጁ ሰዎች የሚሰሩ ፈታኝ የሚሆነው ይሄ ነው። ከሰዎቹ ከራሳቸው ወደ ንስሐ ከመጡት በዚህ ደዌ ካሉ ሰዎች አመለካከትና እምነት ጽናትና ብርታት ሁሉ የአንዱ ሰው ጸጋ ከአንዱ ይለያል ማለት ነው። በዚህ ምክንያት የመጣውን ይህን የኃጢአት ደዌ እንዴት መፈወስ እንዳለብንና ወደፊትም ላለመስራት ምን መሆን እንዳለብን የሆነው ነገር ይሄ ነው። ቅዱሳት መጻሕፍት እንግዲህ ስለዚህም ብዙ ነገር ይመክሩናል። ከማንኛውም ኃጢአት እንድንርቅ ቅዱስ ከዝሙት ሽሹ ትናንትና የጠቀስነው ጥቅስ አለ። ይሄ ትልቅ ነገር ነው። ከዝሙት ሽሹ የሐዋርያው መልእክት ነው። ይሄ ትልቅ ነገር ነው። አዎ ትልቅ ነገር ነው የነገረን። እውነትም ሊሸሽ ልንሸሸው ልንፈራው የሚገባን የኃጢአት አይነት ስለሆነ ከዝሙት ሽሹ ይለናል ሐዋርያው ቅዱስ ጳውሎስ ነው። እውነትም ነው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ይሄ እንዳይተላለፍብን ቫይረሱ እንዳያድርብን ልክ እንደ ካንሰር በሽታ እንደ በጣም አደገኛ ገዳዮች የሚባሉ በዓለም የሚፈሩ በሰው ላይ በጆሮ ሰምተን በዓይን አይተን የምንሳቀቅባቸው በሽታዎች አሉ። እንደ HIV አለ። አሁን የዘመኑ ኮሮና በሽታም አለ። ካንሰር በሽታ አለ። ኢቦላ የሚባል በሽታ አለ። ሌሎችም ገዳይ ቢሆኑ ያውም በአሰቃቂ ሁኔታ መቼስ እንደ መንፈሳዊነት ስናስባቸው እነዚህ ሁሉ አደገኛ ገዳይ በሽታዎች በዲያብሎስ በክፋት ምንጭ በሆነው በሱ በሰይጣን በእፍታ ወደ ሰው ልጆች የሚረጩ ሲሆኑ ወደ ሰው ደግሞ ሲመጣ በተለያየ ምክንያት በዚህ ደዌ መውደቁ ስላለ፣ ስለዚህ አጥብቀን በዚህ በሽታ ላለመያዝ ይህን ሰይጣን በእኛ ላይ በአየር የበተነውን የዘራው በሽታ ላለመያዝ ከዚህ በሽታ ሁሉ አጥብቆ መሸሽና መጠንቀቅ ያስፈልጋል። መከላከያው ክትባቱ አሁን ቅድም ያልኩት ነገር ነው። ስንጸልይ ስንጾም መጀመሪያ ቁርጠኝነት ያልኩት ምንድነው? ክርስቲያናዊ አቋማችን የጸና ሆኖ በእምነት ፍጹም ሁሉን ነገር መከላከል እንችላለን ማለት ነው። ከዚያ በኋላ እንዲህ ብለን ያመንነው አምላክ ደግሞ ክልከላው የታመነ ነው። በእኛ ላይ ደዌውም ሌላውም ነገር ስልጣን እንዳይኖረው እግዚአብሔር ምን ይሆናል? የእኛን የምንከላከልበትን መንፈሳዊ ጸጋችንና አቅማችን ሁሉ ያሳድገዋል እግዚአብሔር ማለት ነው። ልክ በሰው ላይ የሚታየው ደዌ በሁሉም ሰው ላይ እኩል አይደለም። አንዳንዶቻችን የመከላከል አቅማችን ከፍ ያለ ነው፣ በሳይንሱም እንደተነገረን ማለት ነው። ተፈጥሯዊ ጸጋችን በዚህ ነው። የኃጢአት የዝሙትንም ኃጢአት ለመከላከል እንደ ጸጋችን መጠን ማለት ነው። ከዚህ አጥባችሁ ሽሹ ብሎናል ሐዋርያው። በቀን እንደምንሆን በአግባብ እንመላለስ፣ በዝሙትና በመዳራት ግን አይሁን። ሮሜ መልእክት ምዕራፍ 13 ቁጥር 13 ያለው ቃል ነውና ይህን ሁሉ ጥንቃቄ ማድረግ አለብን። እግዚአብሔር ይስጥልን።